የድሮ photographer ኦች ምን ይላሉ እንዴ? አሁኖቹ photographer ኦች በቴክኖሎጂ በጣም ተደግፈው ከግራ ከቀኝ ከላይ ከታች ተደግፈው ታቅፈው ነው። ልብ ካላቸው በድሮ ወደ original ተመልሰው ያሳዩ። አሁን ነው angle ህን crop ህን ሁሉ አድርገህ መጨረሻ ላይ በዲጂታል የታገዘው ፎቶ ሲወጣ perfect ይሆናል። Wow, what symmetry ምኑ ግን ከጀርባ በቴክኖሎጂ manipulate የሚደረገውን ነገር እናያለን። እና በዛ ሀሳብ ትስማማለህ? የድሮዎቹ photographer ኦች አንጋፋዎቹ ጨለማ ክፍል የሚውሉት፣ አይ የዘንድሮዎቹ በቴክኖሎጂ ብቻ ነው እንደው አይረቡም የሚለው ምን ትላለህ?
በስልክ የሚያነሱት crop የሚያደርጉት ይጠየቃሉ። ነገር ግን በሚገርም ሁኔታ ድሮ የዜና photographer ኦች ራሱ የሆነ ሰዓት ላይ ልክ እንደ manipulative ሲመጣ ታሪክን በ crop ስታደርገው ምን ያክል narration ኑን መቀየር እንደሚችል ወይም መልእክቱ እንደሚያሳይ እንትን መቀየር እንደሚችል በጣም effect ሆኖባቸው በኋላ ላይ እነሱ የምንጀምረው ነበረ የፊልም develop የሆኑት ላይ ሙሉ ፊልሙን ማቅረብ ነበረባቸው ፎቶ በሚሰጡበት ጊዜ፣ ምክንያቱም ያነሱት ፎቶ ቆርጠው የሆነ ሰው ላይ እንዲታይ ብቻ እንዳላረጉ ለማሳያ ድረስ ማለት ነው። እና እሱኛውም behavior ኦች አሁን የምናደርጋቸው ነገሮችም በዛኛው ላይ effect ኡን ልናየው እንችላለን። ነገር ግን እኔ በበኩሌ መፈተንም እችላለሁ።
አብነስ ምን ትላለህ? ስለዚህ የዛሬ 30 ዓመት 20 ምናምን ዓመት ራሱ ወስደህ dark room ውስጥ ራስን አግኝተህ በ analog ካሜራ ፎቶ እያነሳህ street storytelling እንዴት ይሆን ነበረ? እና ትስማማለህ ወይ በድሮዎቹ አንጋፋዎቹ photographer ኦች አይ የዘንድሮ ልጆች በቴክኖሎጂ ነው ፎቶ የሚያነሳላቸው፣ creativity ያቸው በዛ እንትን የተደረገ ነው፣ የተሻሸ ነው የሚለውን እንዴት ታየዋለህ?
ለ street photography ትንሽ ከባድ ነው። Like ፊልም ሲሆን street photo ላይ እንደዚህ በል፣ እንደዚህ ተስተካከል፣ ቆይ አንዴ እንትን ላስተካከል ምናምን የሚባል የለም። እዛች moment ላይ happen ያደረገ ነገር ነው። የዛኔ capture ማድረግ አለብኝ። ልክ ቅድም የምወደው ፎቶ እንዳልኩት በጣም micro second ላይ የተለያየ ታሪክ ነው ያለው፣ like የተለያየ completely። እና በፊልም ሲሆን የሆነ በሆነች ቁጥር ተገድበህ ልክ ስታነሳ እና አሁን እኛ በስልክ ጣጣጣጣ ስታደርግ የተለያየ ታሪክ ነው። ግን ከሁለት angle አየዋለሁ። አንደኛው impact ኡ ምንድን ነው? Photography፣ የ photography general ይሄ purpose ኡ ምንድን ነው? Like በምን ተነሳ፣ በእንትን አነሱት፣ እንትን አነሳው ምናምን ሳይሆን ፎቶው ነው። After all ያ ፎቶ በቃ የወጣው ፎቶ ምንድን ነው? ዛሬ ወጥ በወጥ እንዳላደረገው እንጂ like ወጡ ነው የሚመጣው።
ወጥ በልተህ የወጣው።
ዛሬ በምን የሚነሳ ለእኔ በፊልም የሚሆን እንትን የሚሆን ለውጥ የለውም። ግን እንደ ethics ግን ይለወጣል ብዬ አስባለሁ። አሁን በፊልም አሁን ፊልም መማር ጀምሬያለሁ። በጣም convinced ሆኛለሁ። ይሄ በፊልም ደግሞ ሲሆን እንትኑ ሌላ ነው ያለው። ይሄ ስነ ስርዓቱና workflow በጣም ሌላ ነው የሚሆነው። More curious ሆናለሁ ለማየው ነገር። አሁን የሆነ ነገር ላንሳው አላንሳው፣ አይ ላንሳው እና ደልተዋለሁ ነው የምልህ። የዛኔ ግን እንደዛ ማለት አልችልም። Like አሁን በፊልም ሳነሳ በጣም እርግጠኛ ሁኜ ነው light ኡ እንዴት ነው ያለው፣ ቆይ ሰው ይመጣል፣ አይ ይሄኛው character ይቅር፣ ሌላ character ይምጣ፣ አይ ነገ መጥቼ ላንሳው እላለሁ። ምክንያቱም like waste ማድረግ የለብኝም ያን ፊልም። So በዛ መሀል በደንብ process የተደረገ የሆነ አሪፍ ነገር መውጣት ይችላል ብዬ አስባለሁ። ግን compare ለማድረግ የሚከብድ ይመስለኛል ይሄ ፊልም photography እና አሁን ዲጂታል ያለውን ከብርቱካንና ከሙዝ እንደማለት ነው። ያ በጣም የተለያየ ታሪክ ነው፣ የተለያየ ሕግ፣ የተለያየ ስነ ምግባር ነው ያላቸው ሁለቱም genre ኦች። Genre አይደሉም ግን ሁለቱም mechanism ኦች የተለያዩ ስለሆነ ማወዳደር ይከብዳል። ግን በማንም ይሁን አንሱ።
ፋኑኤል፣ ለአንተ ለየት የሚል ሊሆን ይችላል ጥያቄው። Painter ሸራ ወጥሮ brush እያደረገ imagination ኑን በሸራ ላይ ሲገልጽ፣ አንተም ደግሞ digital paint brush በመጠቀም የራስን imagination digital በሆነ መንገድ ትገልጻለህ። ግን አንዳንድ ሰዎች digital manipulation እንደ paint art ክቡር አይደለም፣ ግልጽ በቃ የገዘፈ አይደለም የሚባል argument አለ። ስለዛ አንተ ያለህ እይታ ምንድን ነው? እና አብነት እንደጠየኩት 30 ዓመት በፊት ወይም ከመወለድ በፊት ራስን ብታገኘውና still የ creative mind ይኖርሃል፣ አንተን አትቀየርም። እንዴት ነበር ልትገልጽ የምትችለው?
Okay፣ ያው መጀመሪያ የ traditional ኡ የሆነው የአሰራር መንገድ እና አሁን የዲጂታሉ ያመጣው የስዕል አሰራር መንገድ ስናየው ብቸኛ ልዩነቱ ዲጂታሉ ላይ time effective ነው። ብዙ resource ኦችን ታገኛለህ፣ አትቸገርም የምትፈልገውን resource ለማግኘት እና የምትፈልገውን brush easily አንተ create አድርገህ በዛ መሳል ትችላለህ። So እዛ ጋር የምትስለው የስዕል ችሎታ ነው እዚህ ጋር reflect የምታደርገው እና ልዩነቱ ለእኔ አይታየኝም። Except እንደዚህ ጊዜህንና የምትፈልገውን ሱስ እንትን resource ኦች በአንድ ጊዜ እዛው ላይ ማግኘት ነው ልዩነቱ ብዬ አስባለሁ። ያው ከዛሬ 30 ዓመት በፊት ራሴን እንዴት አየዋለሁ ለሚለው ነገር I think still የማደርገው ይመስለኛል ብዬ አስባለሁ። ምክንያቱም ካየን comic book artist ኦች በ1930 ነው comic book የተጀመረው እና በዛን ጊዜ ራሱ እንደዚህ አይነት art ኦችን ሲሰሩ የነበረው ወረቀት ላይ ነው፣ በ ink ማለት ነው። እና ያን ያህል በጣም ትልቅ difference የለውም ወይ ዲጂታሉና ይሄንን ስታነጻጽር፣ ያው እንዳልኩ ነው፣ የምትፈልገውን resource ዲጂታሉ ላይ ታገኛለህ። እዛ ላይ ግን resource የሆነ ያህል የተገደበ ነው እና ደግሞ time ትንሽ ያኛው እንትን ይላል፣ ይወስዳል። ግን ከዛ ባለፈ ግን ይሄ ስራ ላይ ያለህን ethic በጣም የምታዳብርበት traditional ኡን ነው ብዬ አስባለሁ። ምክንያቱም በጣም ጊዜህን ይወስዳል፣ በጣም focus ይፈልጋል። ማለት በጣም focus ይፈልጋል ስልህ በቃ አንድ ነገር ከተሳሳትክ ተሳሳትክ ነው። ዲጂታሉ ላይ ታርመዋለህ፣ እዛ ላይ ግን አታርመውም እና የምትሰራው ነገር ላይ በጣም focus ይኖርሃል እና ወደኋላ ተመልሼ ባየው አይረብሸኝም ለእኔ ስልህ እሄድበታለሁ በዛ ውስጥ still ይህም እንደ አንድ tool ነው የማየው፣ ያንንም እንደ አንድ tool ነው የማየው። ልዩነቱ ቅድም ያልኩ ነው፣ በቃ እነሱ ነገሮች ናቸው።
ለፋኑኤል ምስክር መሆኑ የ canvas ስዕሎቹን በጣም የሚገራርሙ
Painter ም ነህ። የዛሬ 30 40 ዓመት ብትኖርም አንተ ያው same ነው የሚሆነው። አይ በጣም በጣም ደስ ይላል። እናንተ እንግዲህ ወጣት አርአያ የምትሆኑ ናችሁ። በየሙያችሁ በየምትሰሩት ስራ በአጭር ጊዜ ውስጥ መልካም ነገር ማድረግ የቻላችሁ ናችሁ። ስለዚህ እናንተን አሁን ይህን show ሲያዩ ብዙ ወጣቶች ይነሳሳሉ። Already creative mind ያላቸውም ወይም ደግሞ እንዳላቸው ሳያውቁ ተቀብሮም ያሉ ልጆች ሊነሳሱ ይችላሉ። ስለዚህ photographer ኦች መሆን ለሚፈልጉ፣ ዲጂታል አርቲስቶች መሆን ለሚፈልጉ ምን አይነት ምክር ነው የምትሰጧቸው? ከየት ይጀምሩ? አንዳንዴ ኮምፒውተር ዲጂታል ሲባል ይፈራል፣ resource ኡም የለም፣ ውድም የሚሆንበት ሁኔታ አለ። ስለዚህ ከ photography 101 ጀምሮ ምን ትመክራለህ? Photographer ለሚሆን ሰው፣ ለመሆን ለምትፈልግ ሴት?
Photography እንደ ሌሎች የትምህርት አይነቶች ወይም ደግሞ እንደ ሌሎች normal የምናውቃቸው ስራዎች ሙሉ ትምህርቱን ተምሮ የግድ መጨረስ ያለበት ነገር አይደለም። ሁላችንም ብዙዎቻችን እዚህ ያለነው ምንም ኮርሶችን ወይም ትምህርቶችን አልወሰድንም። ራሳችን ኦንላይን ኢንተርኔት ላይ በምናገኛቸው resource ኦች እየተለማመድን ያደግነው። ፎቶ እንደምወድ ያወቅኩት photography የሚለውን ነገር exist ማድረጉን ሳላቅም ነው ውስጤ እንደነበረ የማውቀው የነበረው። ነገር ግን ፎቶን ካወቅኩት በኋላ ነው ረጅም የመጣሁት። So ምንጊዜም በእጃችን ላይ ያለው equipment፣ አብሶ ደግሞ እኛ በጣም እድለኞች ነን፣ ስልካችን በጣም ትልቅ power አለው። So ከስልክ መጀመር በጣም በጣም የተሻለ ነገር ነው። አሁንም ቢሆን ካሜራና ስልክ ሲሰጠኝ ሁሌም በስልክ ነው ማንሳት የምመርጠው። እኔ በጣም comfortable ያደርገኛል። ከዛም ደግሞ ፊት ለፊት ያለው subject የሚፈራኝ አይሆንም። ካሜራ ስለያዝኩ ፊት ለፊት የሚካሄደውን ነገር አልረብሽም። ስለዚህ በጣም መርጠዋለሁ። አሁንም እንደው የተወሰኑ ምክሮች ባላቸው ስልክ ላይ መጠቀም እንዲችሉ ያክል ምንጊዜም እንደው የቤተሰብ ፎቶን ማንሳት ቢሆን መንገድ ላይ ማንሳት ብንፈልግ ከምን በላይ መጀመሪያ ያለብን የስልካችን ሌንሶች መጥረግ ነው። የእጅ አሻራ ወይም ደግሞ ቆሻሻዎች ገብተውበት ሊሆን ይችላል እና ከምንም በላይ ትልቅ effect አለው እሱን ማጽዳት። ከዛም በመቀጠል ደግሞ ፎቶ በምናነሳበት ሰዓት ላይ በቻልነው መጠን zoom አናርግ። Zoom ማድረግ በጣም የፎቶን quality ይቀንሳል። ከምንም ምንም ያቀረበ ቢመስለንም ከቻልን እንጠጋ እኛ ራሳችን በጣም ጥሩ ነገር ነው። ወደ subject ኡ በተጠጋን ቁጥር የሚኖረን እይታውን ቢሆን፣ ካልሆነ ግን ተነስቶ crop ማድረግ ይሻላል zoom አድርጎ ከማንሳት ይልቅ። ከዛም የካሜራ flash ኦች በጨለማ ሰዓት ላይ እንድንጠቀምባቸው ያስቀመጧቸው tool ኦች ቢሆንም flash ኦቹ ከምንም በላይ ፎቶ quality ዎችን ይቀንሳሉ። ከዛም ደግሞ የፊት ለፊት የምናየው ሰው እና ከኋላ ያለውን ቦታን እስከማናውቀው ድረስ ይለዩብናል እና ከምንም በላይ እመክራለሁ flash ኦች ባይጠቀሙ፣ እንደው ጨለማ ቦታ ላይ ቢሆን የጓደኛን ስልክ flash light አብርቶ በዛኛው ስልክ ማንሳት ይቀላል እና at least እነዚህን ሶስቱን ከተጠቀሙ የትኛውም አይነት ፎቶ የተሻለ ይሆንላቸዋል በስልክ።
አብነት ምን ትላለህ?
Like ለሚጀምሩ ሰዎች ወይ photography በጣም በትንሹም ቢሆን interest ላላቸው ወይ already ለገቡበትም ሰዎች ካለኝ experience የምመክረው photography storytelling ነው። Like አንዳንድ ሰው ይጽፋል፣ አንዳንድ ሰው ይዘፍናል፣ አንዳንድ ሰው ይሰብካል ስለሆነ ነገር። ከዛ photography ም ልክ አንዱ medium ነው የሆነ ነገርን ለመናገር።
ስለ identity ያችን፣ ስለምናስበው ነገር፣ ስለ ታሪካችን ለሰዎች የምናስተላልፍበት መንገድ ነው። በጣም አካብደን ማየት የለብንም። በምንም መንገድ ሊተላለፍ ይችላል። በጣም ትልቅ ሊሆኑ ይችላሉ፣ ትንሽ ሊሆኑ ይችላሉ፣ በስልክ ሊሆን ይችላል፣ high end ካሜራ ሊሆን ይችላል። After all ያን story መናገር ነው point ኡ። So እሱ ማሰብ አለባቸው። ልክ ሲጀምሩ እጃችን ላይ ያለው ነገር ነው በቃ ለመጀመር best ኡ ይባላል። ስልክ ካለን በስልክ፣ ካሜራ ካለን በካሜራ። Tool ኡ አይደለም የሚያነሳው፣ ሰውየው ነው፣ የአርቲስቱ ነው ያን ነገር የሚፈጥረው። ስለዚህ ባላቸው ነገር እንዲጀምሩ እመክራለሁ። ከዛ አንዳንድ ነገር recommend ለማድረግ ያህል social media obviously ብዙዎቹን ያውቋቸዋል፣ ግን specific ለ photography directly ጥሩ የሆኑት social media አንደኛው ኢንስታግራም ነው። ኢንስታግራም ላይ የሌላውንም ሰዎች ስራ በደንብ ማየት፣ ከዛ በኋላ ደግሞ የራሳቸውንም share ማድረግ፣ share ሲያደርጉ comment ያገኛሉ፣ inspiration በደንብ ደግሞ ያገኛሉ። ኢንስታግራም አሪፍ ነው። ከዛ Behance አሪፍ ነው። ያው እነሱን ካወቁ ሌሎቹን በደንብ ያውቃሉ። ግን ሁለቱን በደንብ recommend አረጋለሁ። ከዛ እኔ ስጠቀም ፎቶ edit የማደርግባቸው app ኦች አሉ። በጣም ብዙ app ነው የምንጠቀመው። አንዱ ላይ የሆነ ነገር፣ አንዱ ላይ የሆነ ነገር ይሰራል። ግን basic የሆነ አንድ ፎቶ import አድርገን edit አድርገን ለ final ለማብቃት አብዛኞቻችን የምንጠቀመው ጥሩ የሚባለው አንዱ app VSCO ነው፣ VSCO። ከዛ በኋላ ደግሞ Lightroom አለ፣ Lightroom Mobile የሚባል፣ እሱም ጥሩ app ነው። ከዛ በኋላ Snapseed። ሁሉም app ኦች የራሳቸው የሆነ የሆነ quality ያላቸው፣ አንዱ ላይ የማናገኘው አንዱ ላይ የምናገኘው አለ። ሲሞክሯቸው ያውቁታል በደንብ experiment ሲያደርጉ። ከዛ በኋላ ቪዲዮ edit ለማድረግ ደግሞ ብዙ ጊዜ photography ይሄ ስንሰራ ቪዲዮ እንረሳለን፣ ግን ጥሩ ነው ቪዲዮ መውሰድ። Like already ማንሳታችን ካልቀረ ቪዲዮ ሲሆን የሚንቀሳቀሱ ምስሎች image ኦች ናቸው እና ሌላ አይነት narrative ነው ያለው እና ጥሩ ነው like ፎቶ የሚያነሳ ሰው ቪዲዮ ቢወስድ። ምክንያቱም ብዙ videographer ኦች ካሜራ ይዘው ወጥተው ሁሌ አይቀርጹም። Photographer ግን መውጣቱ አይቀርም። ስለዚህ በዛው ቢቀርጹ አሪፍ ነው። So እነሱን ቪዲዮ edit ለማድረግ Viewe የሚባል app አለ። ከዛ Quik የሚባል app አለ። ጥሩ ናቸው። እነዚህን app ኦች ጥሩ ናቸው የምላችሁ አንደኛ professional ናቸው፣ ሁለተኛ ደግሞ ዋናው ነገር compression ነው። የብዙዎቻችን ካሜራ በጣም ጥሩ አድርጎ ነው የሚያነሳው፣ ግን fail የሚያደርግብን ልክ edit ስናደርግ ነው። Edit የምናደርግባቸው app ኦች አብዛኞቻችን የ professional app ኦች አይደሉም። ልክ ኤክስፖርት ስናደርገው ካሜራው ካለው pixel ቀንሶ ነው የሚያደርግብን። So እነዛ app ኦች እኔ recommend ያደረግኩት ግን ምንም አይቀንሱም።
ነፃ ናቸው።
ሁሉም ነፃ ናቸው። ትንሽ አንዳንዶቹ የሆነ further ነገር መጠቀም ከፈለግን የሚያስከፍል አለው። ግን እኛ የምንጠቀመው basic ኡን ነው። በቂ ነው በ basic ኡ መስራት። ከዛ በኋላ ያው ራሱ ይገፋናል። አሁን ደስ የሚለው ነገር photography ላይ በስልክ አንስተን አንስተን ስልክ መስራት የማይችለው የሆነ ነገር አለ። ልክ የዛኔ ወደ ካሜራ ነው የገባነው። Edit ማድረግም ልክ እንደዛ ነው። እናረግ እናረግና የሆነች ነገር ስንፈልግ ወደዛ እንገባለን። ግን የመጀመሪያው step ያው ባለው መጀመር ነው። So Viewe እና Quik ብያለው ለቪዲዮ። ከዛ እንደ ጀነራል ግን ይሄ የምመክረው create ለሚያደርጉ ሰዎች በአጠቃላይ photographer መሆን የለባቸውም። Just create አድርጉ ሁል ጊዜ። በተለይ አሁን ኢትዮጵያ ውስጥ ያለን በዚህ ሰዓት ያለን creatives በጣም ኃላፊነት አለብን። There is ብዙ ነገር እየሆነ ያለ ሀገራችን ላይ እና ለምንም ነገር stand ማድረግ አይጠበቅብንም፣ ግን capture ማድረግ አለብን፣ create ማድረግ አለብን። Community ያችንን የመቀየር ኃላፊነት አለብን። Art ደግሞ ትልቅ power አለው። ይሄ ከምናስበው በላይ አንድ image ስንት ሀገር ጦርነት እንዳስነሳ እናውቃለን። በአንድ image ስንት እርዳታ እንደተሰበሰበ like በጣም powerful ነው እና create እንዲያደርጉ like አበረታታለሁ።
በጣም ግሩም፣ በጣም ግሩም። ፋኑኤልስ፣ ብዙውን ስራ አንተ ኮምፒውተር ላይ ነው የሚሆነው because የ digital creative ስለሆነ የምትሰራው እና እንደዛ ነገር ውስጥ ለሚገቡ ሰዎች ከየት ይጀምሩ? እንዴት ነው የምታበረታታቸው? ሶፍትዌር ውድ ከሆነ Photoshop ሌላ ምርጫ ለጀማሪ የግድ ወደዛ መሄድ ከሌለበት የሚጀምሩበት ራሳቸውን ምንድነው warm up የሚያደርጉበት ነገርም ካለ፣ ያንን ማድረግ የሚችሉ ደግሞ ካሉ ደግሞ ቀጥታ Photoshop ላይ የት ይጀምሩ? እንዴት ወደዛ ነገር ይግቡ?
Okay፣ እንዴት ይጀምሩ ለሚለው ነገር መጀመሪያ tool ኡ እንትን Photoshop እኔ የምጠቀመው ሶፍትዌር እንደ tool የምትጠቀምበት ነገር ነው። ለምሳሌ በእጅህ ይዘህ እርሳስ እንደምትስለው ይሄም እንደዛ ነው ብዬ አስባለሁ። ልክ እዛው ስገባ የሆነ ሌላ እውቀት አይደለም። መጀመሪያ ማዳበር ያለባቸው ብዬ የማስበው drawing skill በጣም መጀመሪያ ማለት basic የሆነ ነገር ነው። ይሄ basic skills set ነው ወደዚህ ከመግባት በፊት ማዳበር ያለብህ። ሌላ ከዚህ ባለፈ ስለ lighting፣ texturing እና composition በደንብ ማወቅ አለባቸው ብዬ አስባለሁ። ወደ ሶፍትዌሩ መጨረሻ ላይ ነው ሶፍትዌሩ የሚመጣው እና የሚጠቀሙት ሶፍትዌር እኔ ያው basically ከ Photoshop ውጪ የማውቀው ሶፍትዌር የለም። Photoshop ነው፣ በጣም convenient ነው፣ flexible ም ስለሆነ እሱን ነው የምጠቀመው እና still ይህንን ሶፍትዌር በነፃ የመጠቀም እንትኖች አሉ፣ opportunity ዎች አሉ፣ cracker ኦች አሉ፣ እንደዚህ torrent ላይ ምናምን ይገኛሉ፣ available ናቸው እነዚህ ሶፍትዌሮች። እና ምናልባት እንኳን እነዚህን ሶፍትዌሮች መጠቀም ከከበዳቸው easily YouTube ላይ ገብተው ስለዚህ software lesson በደንብ ማየት ይችላሉ። ማለት resource ኡ በጣም ብዙ ነው። ማለት unlimited የሆነ resource አለ ስለዚህ ነገር በደንብ ለማወቅ እና ለመማር። ያው obviously ከዚህ የተሻሉ or ከዚህ ጋር የሚስተካከሉ የሶፍትዌሮች ይኖራሉ። እኔ እዚህ ላይ more focus አድርጌ ስለምሰራ ከዚህ ውጪ recommend የማደርገው የለም። ግን ከዛ ባለፈ ከዚህ further የሆነ information እንዲኖራቸው YouTube ላይ ብዙ resource ኦች ይኖራሉ ብዬ አስባለሁ።
በጣም ግሩም፣ በጣም ግሩም። አብነት፣ very interesting ነገር ጠቅሰሃል ስለ creative፣ እያንዳንዱ ሰው creative ነው የሚለው። እንዲሁም ከዚህ ጋር በተያያዘ ብዙ ጊዜ ያልሆነው አንድ page አለ የኢትዮጵያውያን የተፈጠረ BCAA፣ #BCAA ወይ ደግሞ Bored Cellphone አዲስ አበባ ወይ የተደበሩ የአዲስ አበባ ስልኮች። እዛ ላይ በጣም በሚደንቅ ሁኔታ የ individual talent ታያላችሁ። እያንዳንዱ ሰው እዛ ወስዶ እዛ group ላይ የሚለጥፋቸው ፎቶዎች አንዳንዱ it's በጣም mind blowing፣ እንዴት ይሄን አሰበው፣ እንዴት ይሄንን vantage point፣ ይሄንን side፣ ይሄንን angle፣ ይሄንን እንዴት አሰበው ትላላችሁ። አንዳንድ ደግሞ theme ይፈጥራሉ፣ አየር ላይ ወይ shadow እንደዚህ እያሉ ያንን በተሰጣቸው theme መሰረት የሚፈጥሯቸው ነገሮች በ cellphone በመታገዝ በጣም የሚደንቅ ነው። እንዲሁም BCA #BCAA በአፍሪካ ውስጥ ካሉ በጎ ገጽታን ከሚያንጸባርቁ group ኦች ውስጥ ከቀዳሚዎቹ አንዱ ተብሎም nominate የተደረገበት ሁኔታ እንደዚህ አይነት ነገር ነው የምንፈልገው። አንደኛ የ individual empowerment ነው። እያንዳንዱ ሰው ምንም ችግር ሳይኖረው ያ ስራውን ለ public ለ millions broadcast ማድረግ የሚችልበት ነው ያለምንም resource። ሁላችንም ስልክ አለን። It's just becoming creative። እና ሁለተኛ ደግሞ በ society ውስጥ negative የሆነውን energy አውጥቶ በ positive የሚቀይር ነው። እዛ ላይ ምንም አይነት violence አናይም። Creativity እና በቃ በጣም የፈጠራን ፍቅር ነው የምናየው እና ያ በጣም በጣም ደስ የሚል ነገር ነው። ስለዚህ ይሄን ሁሉ ያደረገው አሁን ቴክኖሎጂ ነው። በጎ ገጽታውን ማየት ይቻላል። መዝጊያ ጥያቄ ልጠይቃችሁ፣ አጠር አድርጋችሁ ትመልሱልኛላችሁ። What's next for you guys? ምንድን ነው what's the next big thing በዚህ ስራችሁ ውስጥ ማድረግ የምትፈልጉት፣ achieve ማድረግ የምትፈልጉት ነገር?
ለእኔ አሁን ባለሁበት I want to አሁን እያለፍንበት ያለባቸው ያሉትን ጊዜዎችን በስነስርዓት document አድርጌ ለወደፊት ታሪካችን ማስቀመጥና ትልቅ ኃላፊነት ላይ እንዳለው ሁሉ ይሰማኛል እና እሱኛውን በስነስርዓት መወጣት ነው። ነገር ግን ከዚህም በኋላም ቢሆን አሁንም እየሰሯቸው ያሉት የ photography ስራዎች I want storytelling ኡ ላይ ነው መቀጠል የምፈልገው። በደንብ ብዙ መናገር የምንፈልጋቸው ታሪኮች ይኖሩናል። በዛም እቀጥላለሁ ብዬ አስባለሁ። እየሰራሁበት ያለው መጽሐፍ አለ፣ የ photography book፣ እሱኛው ላይ መጨረስ እና ተጨማሪ ኤግዚቢሽኖች ማሳየት ነው አሁን ያለው።
በጣም ግሩም ነው። በጣም ግሩም። ፋኑኤል?
እኔ ከዚህ በኋላ ላለው ጊዜ መስራት የምፈልገው more artwork ኦች produce ማድረግ እፈልጋለሁ። ምክንያቱም በገና መጀመሪያ ነው። እዚህ ላይ እንዳያችሁትም በጣም ብዙ ስራዎች አልሰራውም ብዬ አስባለሁ። በጣም ብዙ ያሰብኳቸው ሀሳቦች አሉ። እነሱን መስራት እፈልጋለሁ። ከዛ ባለፈ ግን አሁን እንደ team ሆነን create ያደረግነው የ comic book እንትን አለን፣ team አለን። So ይሄንን comic book አሁን ከጥቂት ወራቶች በኋላ launch እናደርገዋለን ብዬ አስባለሁ እና እዛ ላይ focus አድርጌ ከ teammate ኦቼ ጋር የተሻለ ነገር ለሰው ለህብረተሰቡ ማበርከት ማለት እንትን ማለት እፈልጋለሁ። ከኛ ኑሮ ከኛ lifestyle ጋር ማለት እኛነት ያለው ማለት እኛ እንደዚህ ነበረን፣ እኛ እንደዚህ ነን የሚለውን ስሜት ሰዎች ላይ የሚፈጥር ነገር መስራት እፈልጋለሁ። እንደዛም ነው በዚህ ፕሮጀክት ላይ እየሰራ ያለሁት ብዬ አስባለሁ እና ይህንን ማበርከት
በጣም ግሩም። So digital ነው የሚሆነው ወይስ paper print የሚኖረው?
Paper print ም ይኖረዋል፣ ግን delivery ው በኋላ በቪዲዮም አድርገን እንትን ለማለት deliver ለማድረግ
ኮፒው እንዳትረሳ እንግዲህ ኮፒው።
ኮፒዋ እሱ መሰረታዊ ነው።
ጓጉቼ የምጠብቀው ስራ ነው። በጣም በጣም ግሩም ነው።
አዎ፣ እና በቪዲዮም በትረካ መልኩ እንትን በዛ መልኩም deliver ለማድረግ አስበናል። ከዛ ባለፈ በጣም ብዙ ሰዎች ጋር collaborate አድርገን የተሻለ ነገር produce ለማድረግ ነው እያሰብን ያለ ነው እና yeah።
Thank you። አብነትስ?
ያው ማንሳት ነው ፎቶ። ያው ፎቶ ማንሳቱን እንቀጥላለን። After all photographer ሁለት ነገር ላይ እየሰራ ነው። አሁን ከአሮኔም ጋር አንድ ላይ ሌሎች ጓደኞቻችንም ሆነን ይሄ ለ community ያችን like የተማርነውን ያወቅነውን እኛ ትንሽ ያለንን ነገር ለ community ያችን መልሰን መስጠት ላይ እየሰራን ነው። አሁን እነዚህ የምታዩት ኤግዚቢሽን እና የፎቶ ውድድር አዘጋጅተን ነበር በመተባበር ከተለያዩ አካላት ጋር፣ like ንቅናቄው እንዲኖር ማንኛውም ሰው መሳተፍ ይችል ነበረ። Like award ኦች ነበሩት። እሱን እየሰራን ነው። አሁን ደግሞ tutorial ኦች ምናምን የመስጠት ወርክሾፖች የማዘጋጀት እያዘጋጀን ነው። Like ማንኛውም ሰው መጥቶ የሚማርበት፣ so በዛ በዛ መንገድ community ውን እያበረታታን ነው። Like የጀመረውንም ገና የሚጀምር ያለውንም፣ personally ደግሞ ፕሮጀክት እየሰራው ነው። Like አሁን ይሄን ለመጀመሪያ ነው የምናገረው አንተ ፕሮግራም ላይ፣ 100 major cities የሚታይ ኤግዚቢሽን almost እየጨረስኩኝ ነው። አሁን ከኢትዮጵያ እጀምራለሁ። ኢትዮጵያ ውስጥ ከ10 እስከ 20 የሚሆኑ ከተማዎች ውስጥ ይታያል። ከዛ በኋላ ደግሞ ወደ ውጭ ወጥቼ 100 ዓለማችን ላይ ያሉ major የሚባሉ ከተማዎች ውስጥ ኤግዚቢሽን አሳያለሁ። So እሱ ነው next።
That's fantastic። በጣም በጣም ደስ የሚል የሁላችሁም ራዕይ፣ የምታስቡት ነገር ሁሉንም ፍሬው ደርሶ ጥግ ደርሶ ውጤቱን ማየት በጣም እኔም እጓጓለሁ። እንግዲህ ሶስታችሁን በጣም ነው የማመሰግናችሁ። አሮን፣ ፋኑኤል፣ አብነት እዚህ ድረስ መጥታችሁ በዚህ በ Urban Center እስጢፋኖስ አካባቢ የሚገኝ Urban Center ነው። በዚሁ ስም ብትፈልጉት በተለያየ የ social media platform ላይ የምታገኙት ማዕከል ነው። መጥታችሁም ልትጎበኙ ትችላላችሁ። አሁን ራሱ የአዲስ አበባ ፎቶዎች የተሰቀሉበት ነው። ሌሎችም activity ዎች ይካሄዳሉ በዚህ ቦታ። አሮንን ያው official photographer በስሙ ታገኙታላችሁ በማንኛውም የ social media ላይ አሮን ስሜ። የፋኑኤል ደግሞ እና የ team ኡ አብረው የሚሰሩት በተለይ በዚህ በ comic project ላይ ቀዳማዊ ኮሚክስ ይባላል የፕሮጀክቱ ስም። ይሄ በዚሁ ደግሞ ስም በ social media ላይ ሄዳችሁ በኢንስታግራም ላይ የሚሰሩትን ስራዎች ማየት ትችላላችሁ። ኤብ ደግሞ ኤብ on Street በተለይ ኢንስታግራም ላይ ያው trend setter ነው እንዳልኳችሁ፣ የሚያነሳቸውን ፎቶዎች እዛ ያስቀምጣል። ምን ያህል ምን አይነት perspective እንዳለው እዛ ታያላችሁ፣ inspire ትሆናላችሁ። ስለዚህ እነዚህን ወንድሞችን በሙሉ በሄዳችሁ የሚሰሩትን ስራ እያያችሁ እየተነሳሳችሁ እየተነቃቃችሁ መልካም ስራ ማድረግ ትችላላችሁ። በዚህ አጋጣሚ BCA ጥሩ ስራ ስለሚሰሩ የእነሱንም የማታውቁ ካላችሁ #BCA ሄዳችሁ የብዙ የእያንዳንዱን average የሆነ ሰው ግሩም ስራ ማየት ትችላላችሁ። ስለዚህ ፌስቡክ ለጥሩ ነገር ሲሆን ማየት ደስ ይላል። ያው ክፉ ነገር ሰልችቶ ነው ሁላችንም እና እንደዚህ ነገር ሲመጣ ማበረታታት በጣም በጣም ደስ ይላል። እንግዲህ ሳምንት በሌላ ፕሮግራም ጠብቃችሁ። ከአዲስ አበባ ሆኜ የቀረጽኩት በሁለት ክፍል የተዘጋጀ ግሩም ፕሮግራም ይሄን ይመስል ነበር። አስተያየቶቻችሁ እንደተለመደው ጻፉልን፣ ይደርሰኛል። በ screen ላይ በተጻፉት አድራሻዎች ታገኙኛላችሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።